የቃላት ጦርነቱ በጦፈበት በዚህ ጊዜ እና እነ ዘመነ ካሴም ደግሞ በራሳቸው ዙሪያ ያለውን ሚዲያ እያጠናከሩ ባለበት በዚህ ጊዜ የእስክንድር ወገን የሆነው ሀብታሙ አያሌው ያቺ መረጃ really ብትኖረው ይሄን ጊዜ ያባክነዋል ብዬ እኔ እንደውም አልጠብቅም ነበር። ቶሎ ጣል አድርጎ የሚፈልገውን ውጤት ለማምጣት ይጠቀምበት ነበር።
ሀብታሙ እነዚህን ነገሮች ያነሳው የእውነት እሱ ጋር ያን ያህል የፋኖን ትግል ሙሉ ለሙሉ ሽባ ሊያደርግ፣ ሊያሽመደምድ ወይ ደግሞ ሊያስቆም የሚችል ነገር ኖሮ ሳይሆን ሶስት ነገሮች ብቻ ከማሰብ የሰራቸው ወይም ያደረገው ወይም የተናገረው ነው ብዬ ነው የማስበው።
ከመንግስት ጋር የሚዋጉት፣ በጥይት የሚመቱት ሰዎች በዘመነ ካሴ ወይ በእስክንድር ነጋ ወይ በሀብታሙ አያሌው ወይ በዘመድኩን በቀለ ትከሻ ላይ የተንጠለጠለ ትግል እየታገሉ እንደሆነ ሲገባቸው ምንድን ነው የሚሰማቸው?
ምን እያለ ነው? እኔ ጋር ነው ሚስጥር ያለ፣ እናንተ ወደ እኔ፣ መንግስት እኔን ቢያነጋግር በቂው ነው አይነት message ነው።
ሰላም፣ እንዴት አላችሁ? ወደ ቤተሰቦቻችን ሀመር ሚዲያ ወደ እናንተ የደረሰ ነው። ወቅታዊ ፕሮግራማችንን እየተከታተላችሁ ነው። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ነን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን አማራ ክልል ውስጥ ባለው ወቅታዊ ሁኔታ የተፈጠሩ አንዳንድ አዳዲስ ጉዳዮች አሉ። በተለይም ሀብታሙ አያሌው መረጃ አለኝ፣ ስለ ፋኖ አመራሮች መረጃ አለኝ ካለ በኋላ እየተሰሙ ያሉ መረጃዎች ትንሽ ከበድ ያሉ እየሆኑ እየመጡ ነው። ለመሆኑ ሀብታሙ አያሌው እጄ ላይ ያለ የሚለው መረጃ የፋኖ ይሁን የአማራ ክልል አመራሮች መረጃ ምን አይነት መረጃ ነው የሚለውን ጉዳይ በዛሬው ፕሮግራማችን እንዳስሳለን። አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ አማ?
ሰላም ነው። የአማራ ክልሉ ጉዳይ እንግዲህ ከዕለት ወደ ዕለት በጣም አሳሳቢ ጉዳዮች እየተሰሙበት፣ ባለፈው ፕሮግራማችን እንዳልነው መሬት ላይ ያን ያህል የረባ ጦርነት እንኳን ባይኖርም ሚዲያው ላይ ግን ምልልሶች አሉ። የቃላት ጦርነቶች በጣም በርከት ብለው ያሉት ከራሱ ከመንግስት ጋር ሳይሆን እርስ በርስም ደግሞ ከሰሞኑ በጣም ጠንከር ብሎ ነው የምንሰማው። በተለይም የፋኖ የበላይ ጠባቂዎች ነን ብለው ራሳቸውን የሰየሙትን ጋሽ መሳፍንት የነሱ ወደ ሚዲያ ወጥቶ ያንን ነገር መናገር እና ሀብታሙ አያሌው ደግሞ መረጃ አለኝ ማለቱ ተከትሎ ይሄ መረጃ ምንድን ነው የሚሉ ጥያቄዎች በርከት ብለው እየተነሱ ነው። እና አበበ በለውም እንደውም ሀብታሙ ይሄንን ነገር ከተናገረ የፋኖ ትግል አንድ ቀን አያድርም የሚል በኋላ በእርግጥ ይቅርታ ጠይቋል።
ማለት
እንደዚህ ማለት ስህተት ነው፣ ትግሉን ይጎዳ ይሆን እንጂ የፋኖን ትግል እንኳን የሀብታሙ መረጃ የመንግስትም ድሮንም አላስቆመውም የሚል ደግሞ ማስተባበያ ነገር ደግሞ ሲሰጥ ነበረ።
ይበለው።
የትኛው ነው እውነት? እንግዲህ እንደፈጠረጠራቸው የሚያውቁትን ያውቃሉ። ግን ሀብታሙ አያሌው እጅ ላይ ምን አይነት መረጃ ቢኖር ነው እንዲህ የሚያህል የሚያነጋግረው? መቼም አንዳች ነገር በሌለበት እንደው እንዲህ ዝም ብሎ መነጋገሪያ ስጋትም ደረጃ ላይ ደርስ ይችላል እና ምን አይነት መረጃ ቢኖር ነው ሀብታሙ እጅ ላይ እንዲህ መነጋገሪያ የሆነው?
ሀብታሙ አያሌው እንግዲህ በዚህችን ሁለቷን ሳምንት በትልቅ ነገር እንደያዘ አፈነዳዋለሁ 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 እያለ በጣም ደጋግሞ ተናግሮታልና እንደው ሌላው ሰውም ራሱ የጓጓው እንደው ሀብታሙ እንክፈልህና ንገረን ወደ ማለት ደረጃ ሰው እስኪል ድረስ እሱ በዛ መንገድ ነገሩን በጣም suspense አድርጎታል። እና እኔ ግን ምን ይሰማኛል መሰለ፣ በእርግጥ አሁን ባለው ሁኔታ አሁን ፋኖች ውስጥ ያሉ አመራሮች በሙሉ የእያንዳንዱ ቀን ውሏቸውን ሪፖርት እንደሚያደርጉ ይታወቃል። ለሱ ወይ ደግሞ በሌላ ሁለተኛ ሶስተኛ ሰው አማካኝነት ሊደርሰው ብቻ በማንኛውም ይሁን፣ ምክንያቱም ሀብታሙስ እስቲ ንገረኝ፣ ሚዲያው ላይ ሲቀርብ ምን ይዞ መቅረብ አለበት? ቢያንስ የሆነ ነገር ይዞ መቅረብ የለበትም? እንደዛ እኮ ይደረጋል። እኔ ለምሳሌ ልንገርህ፣ እኛ ፕሬሱ ላይ ስንሰራ ምን እናደርግ ነበር መሰለ? ቅንጅት የሚባል ጠንካራ ፓርቲ ነበር አይደል? በቃ ወያኔን የሚገዳደር ነው የምልህ። ማታ አካባቢ ህትመት ጋዜጣው ማታ ዛሬ ማታ የሚገባ ከሆነ ስናይ ዜናዎቹ በጣም የወየቡ ምን ያሉ ወይ ደግሞ ያን ያህል strong ካልሆኑ እንደውላለን።
ነጋሶ ጋር እንደውላለን፣ መረራ ጋር እንደውላለን፣ ኢንጂነር ኃይሉ ሻውል ጋር እንደውላለን፣ ልደቱ ጋር እንደውላለን። እነሱም ምን ይላሉ መሰለህ? እነሱም ደውለህም ዝም አይሉ። እኔን mention አታርገኝ ወይም እኔን quote ሳታርግ ግን ይሄ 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 ነገር አለ፣ በዚህ ነገር ውስጥ እንዲህ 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 ስላለ ይሄን ነገር አቅርብ ይላሉ። አየህ፣ እኔ ጋዜጠኛ ነኝ፣ እኔ መረጃ ሰው ነኝ። እንደ መረጃ ሰው አዲስ ነገር ይዤ መውጣት መቻል ስላለብኝ ሳልወድ እንደው አነፍንፌ በዙሪያ ጥምጥም ባጣ እንኳን እያንዳንዳቸው ስልክ ላይ እየደወልኩኝ ቢያንስ የሆነ ነገር ሳትነግሩኝ ስልኩን አልዘጋውም ነው የምለው።
ለዚህ ነው ለፈጠራ ወሬ የተጋለጣችሁት።
ለፈጠራ አይደለም፣ እነሱ ናቸው ከፈጠሩትም እነሱ ናቸው የፈጠሩት። ለምሳሌ ልደቱ ጋር ደወልኩኝ። ልደቱ ኢህአዴግን እንዳይሸጥ እንዳይለወጥ አድርጎ ይነግረኛል። እየቀረጽኩት ነው እኔ ሰው ምንድን ነው የማደርገው? ያንን ቀጥታ ነው የማወጣው። መረራ ጋር ትደውላለህ ደግሞ መቼም ምንጭ የማይደርቅባቸው አሉ። እሳቸው ጋር ስትደውል ኢህአዴግ ማለት እንግዲህ ብለው ጀምረው አንተ የሆነች 5 ደቂቃ ምናምን የሆነ ነገር ነው የፈለከው፣ 30 ደቂቃ 40 ደቂቃ ይነግረዋል። ይዘው የምትወጣው አንድ ነገር አለ ማለት ነው። ሀብታሙ አያሌውም እየተከተለው እየሄደበት ያለው system አንደኛው ይሄ ነው። በቃ የእነዚህ አመራሮች አሉበት የተባሉትን ነገሮች የሁሉም ስልክ በእጁ ነው። ቀጥታ የሚደውለው እሱ ነው። በቃ ትንሽ ጸጥታ ያለበት ቦታ ስትሆን ደውልልኝ፣ ከ5 ደቂቃ በኋላ ደውልልሃለሁ ይላል። እነሱም ከውጭ ሲደወል በደስታ ነው ሄደው የሚያናግሩት። በዛ መልኩ ከብዙዎቹ ጋር አውርቷል፣ ያወራል፣ ወደፊትም ሊያወራ ይችላል። አሁን ከተወሰነው ጋር ቢጣላም ሌላው ጋር ደግሞ መወራቱ አንደኛ አይቀርም። እኔ ግን ሀብታሙን እነዚህን ነገሮች ያነሳው የእውነት እሱ ጋር ያን ያህል የፋኖን ትግል ሙሉ ለሙሉ ሽባ ሊያደርግ ሊያሽመደምድ ወይ ደግሞ ሊያስቆም የሚችል ነገር ኖሮ ሳይሆን ሶስት ነገሮች ብቻ ከማሰብ የሰራቸው ወይም ያደረገው ወይም የተናገረው ነው ብዬ ነው የማስበው። አንድና አንደኛው መንግስት ለምሳሌ ከፋኖ ጋር መደራደርን ያስባል፣ ይፈልጋል አይደለ? ግን ከማንኛው ጋር ልደራደር እያለ ነው አይደለ? ሁሌ የሚያስበው እና እንትን እንግዲህ ወይ የሸዋው ጋር ከሚደውል፣ የወሎው ጋር ከሚደውል፣ የጎጃሙ የጎንደሩ ጋር ከሚል ዝም ብሎ ሀብታሙ አያሌውን ቢያናግረው በቂ አይደለ?
ከሀብታሙ ጋር ይደራደር።
ከሀብታሙ ጋር ከተደረደረ እሱ ይሄ ነገር ዳያስፖራውን ብር አይሰጣችሁም፣ ምንም የሚያደርገው ነገር ስለሌለ እባካችሁ ይህን ነገር አቁሙ፣ ወደ ሰላም እንምጣ፣ ህዝቡ እያለቀ ነው ብሎ ሀብታሙን ቁጭ ብታደርገው በንስሐ ገብተው ሊመለሱ ይችላሉ። አንድ መንግስት ወደ እሱ እንዲመጣ የሚያደርገው አንደኛው መንገድ ነው። መንግስት ወደ ራሱ እንዲመጣ የሚያደርገው አንደኛ መንገድ ይሄ ነው። በእጄ ነው ብሏል። በቃ በእጁ ከሆነ አንተ ለምን ሌሎቹ ጋር እንትን ማለት ያስፈልግሃል? ከአንዱ ጋር ከተገናኘ በቂ አይደል እንዴ? ለምሳሌ ከመከላከያ ሰራዊት፣ ከአመራሮች፣ ከሁሉም ጋር መነጋገር ላያስፈልግ ይችላል። ብርሃኑ ጁላ ጋር በቂ ነው አይደል? እንደዛ አንዱን እንደው እንደ ልብ ያንቀሳቅሳቸዋል፣ ያሾራቸዋል ብለህ የምታስበው ሰው ጋር፣ ስለዚህ ምን እያለ ነው? እኔ ጋር ነው ሚስጥር ያለ፣ እናንተ ወደ እኔ፣ መንግስት እኔን ቢያነጋግር በቂው ነው አይነት message ነው። ሁለተኛ ፋኖን support የሚያደርግ ዳያስፖራ አለ። ዳያስፖራው አሁን ባለው ሁኔታ ቀጥታ እዚህ ካሉት ጋር አይደለም የሚገናኘው፣ አንደኛ ውጭ ካሉት ጋር ነው የሚገናኘው። ስለዚህ ውጭ ካሉት ጋር ደግሞ ከሆነ ሀብታሙ አያሌው አንደኛው መስመራቸው ነው ማለት ነው። ስለዚህ የገንዘብ ምንጫችሁ እኔ ነኝ፣ የገንዘብ ምንጫችሁ እኔ ነኝ። እኔ ለዳያስፖራው የምነግረውን ነገር ዳያስፖራው ስለሚሰማ፣ እኔ ከተናገርኩ አቁም ካልኩ ስለሚያቆም፣ አሁንም ፋኖ እኔም ብቻ ስማ፣ ከእኔ ውጭ ሌላ አማራጭ የለህም። እኔ የእናንተን ሚስጥር ካወጣሁኝ፣ እኔ ስለ እናንተ የሆነ የሆነ ነገር ለዳያስፖራው ከነገርኩ ዳያስፖራው አይልክም። ዳያስፖራው መላክ ካቆመ ደግሞ የትጥቅ ትግሉ የሚረዳበት አቅም የመዳከም ነገር አለው። ያ ነገር አለ። ሶስተኛውና የመጨረሻውም ያው ፋኖ የፋኖ ፋኖ የመሆን ፍላጎት፣ የፋኖ ፋኖ የፋኖ መሪ በለው በቃ ከፋኖ በላይ ፋኖ ነኝ የሚል የፋኖ መሪ፣ የፋኖ ፋኖ የመሆን ፍላጎት ስላለው ነው። ሌላ ነገር አይደለም። በቃ እኔን አዳምጦ የምትፈልጉትን ማንኛውም ነገር በእኔ በኩል ይለፍ አይነት ነገር ነው። አለዛ እዚህ ውስጥ ያለውን ነገር አፈነዳዋለሁ። ካፈነዳሁት ደግሞ ሁላችሁም ትጠፋላችሁ። እኔ ሌላም ወሬ እያወራሁ ስለሆነ ግን እያወራሁ ልኖር እችላለሁ፣ ልቀጥል እችላለሁ። ወይ ደግሞ መሀል አዲስ አበባ ስላለ የኑሮ ውድነቱ የሚሆን ኮሪደር ልማቱ ሌላም እያወራ ሊቀጥል ይችላል። ነገር ግን ፋኖ አሁንም በእኔ ስር መሆን መቻል አለበት የሚለውን በቃ ይሄ ሰውዬ እውነትም የያዘው ሚስጥር ካለ ከአመራሮቹማ በቃ እረፍ በሉትና ሳይናገር አርፎ እንደ በፊቱ ከኛ ጋር እየተረዳዳ ይቀመጥ። እሱን የማመላከት አንደኛ ነገር ነው ብዬ ነው የማስበው። ምክንያቱም ምን አለ መሰለህ፣ ኢትዮጵያ በዘንድሮ የ International Expo የሚባል አለ። International Expo ላይ አሜሪካ ውስጥ መሳተፍ ነበረባት። ከዛ ተሳትፎ ሳታደርግ ቀርታለች። ለምንድን ነው? መንግስት እዛ ተቃውሞ ይነሳል የሚል ስጋት ስላለው ነው። ዳያስፖራው ያንን ነገር መንግስትን ለመቃወም ዓላማ ይጠቀሙበታል ብሎ ስለሚያስብ አስበው፣ በየዓመቱ እኮ እንሳተፋለን። በየዓመቱ ከፍተኛ ገቢ እናገኛለን። በየዓመቱ ከፍተኛ የሆነ promotion ስራ ይሰራል። የትም ቦታ እዚህ በእያንዳንዱ በየቢሮው እና በየጽህፈት ቤቱ ላለው አምባሳደር እየሄድክ ከምትነግር እኮ እዛ አሜሪካ International ላይ አንድ ቀን ወይ ደግሞ 3 ቀን ብቻ ባለው ነገር በምታደርገው በመላው ዓለም ኢትዮጵያን የምታስተዋውቅበት ነው። ያ ሁሉ እያለ አይሆንም ብሎ መንግስት ዘግቶታል ጉዳዩን። ምክንያቱም እዛ ተቃውሞ ሊነሳብኝ ይችላል። ሁለተኛ በእንግሊዝ ሀገር ውስጥም የቱሪዝም ኤክስፖ ነበረ። እዛም ኤክስፖ ላይ ኢትዮጵያ አልተሳተፈችም። በምንም አይደለም፣ ዳያስፖራውን ፍራቻ ነው። መንግስት በቃ አሁን ያለውን ነገር እዛ እንትን ብናደርግ ቀጥታ ዳያስፖራው ተቃውሞውን በዛ ልክ ይገልጻል። አማራ ክልል ያለውን ግጭት፣ ኦሮሚያ ክልል ያለውን ምናምን የኑሮ ውድነቱን በቃ እነዛ እነዛ ይነሳብኛል ብሎ ስላለ መንግስት እነዚህን opportunity ዎች ጸጥ ብሎ ምንም እንዳንሳተፍ ሆኖ ቆሟል። ስለዚህ የዳያስፖራው power ቀላል አይደለም። እንኳን እኛ በእርግጥ የታወቀ ነው የኢትዮጵያ በጀት የሚመደበው እነሱንም consider አድርገን ነው። እነሱንም የዓለም የገንዘብ ድርጅትን ምናምን ሌሎች ለጋሽ ተቋማትን ምናምን ሁሉ ታሳቢ አድርገን ነው። አሁን ደግሞ በጀት ጨምረናል አይደለ? ስለዚህ ከዳያስፖራ ግድ ማግኘት መቻል አለብን። ግን ዳያስፖራው ደግሞ ካኮረፈ ምንም ማድረግ ስለማንችል ነው። ስለዚህ የእነ ሀብታሙን ነገር እንደ ቀላልም ልናየው የምንችለው አይደለም። በሶስት ነገሮች ነው ደግሞ ያልኩበት ምክንያቱ ይሄ ነው ብዬ ነው።
ግን የሀብታሙ ነገር የሆነ ማስታወቂያ የበዛለት መጽሐፍ አይነት ነገር አይመስልም? አንዳንድ ደራሲዎች መጽሐፉ ላይ ካለው content ይልቅ ማስታወቂያ የሚያበዙት ምናልባት ሰው ቁም ነገር ያለው የሌለው ነገር ሆኖ አግኝቶት ለገበያ ሲቀርብ ላይገዙኝ ይችላሉ ከሚል ስጋት በጣም ያጎኑትና ማስታወቂያውን ከዛ እሱን አይተህ ስትገዛ የተባለውን ያክል ሳይሆን
ላይሆን ይችላል።
እንዲህ አይነት ጉዳይ ደግሞ እንዳይሆን ሰጋውኝ። እኔ አሁን የሀብታሙ ጉዳይ ይሄ መረጃ አለኝ፣ ይሄ መረጃ አለኝ፣ ይሄ መረጃ አለኝ፣ ምናልባት መረጃውን ያወጣው ቀን ለዚህ ነው እንዴ የምንለው አይነት እንዳይሆን ከኤርሚያስ ለገሰ ጋር ይመሳሰልብኛል። ኤርሚያስ ለገሰ የለውጡ የመጣ ሰሞን እንደምታውቀው ኢሳት ውስጥ ነበረ የሚሰሩት እና ጠቅላይ ሚኒስትር አብይን ይደግፉ ነበረ ሁሉም። ከዛ ማፈግፈግ ሲጀምሩ መረጃ አለኝ ብሎ ማስወራት ጀመረ ኤርሚያስ ለገሰ። አበበ ገላው ታስታውስ እንደሆነ በእሱ እጅ ላይ ያለ መረጃ አለ፣ እሱ መረጃ ካወጣ ነው ካወጣ ነው እያለ በጣም ያወራ ነበር ኤርሚያስ ለገሰ። ምንድን ነው ይሄ መረጃ፣ ጠቅላይ ሚኒስትሩ ላይ ምን ተገኝቶባቸው ነው እያለ ሰው ሁሉ በጣም በጉጉት ነበረ የሚጠብቀውና የሆነ ቀን አወራውና ኢንሳ እያሉ ከሆነ የስራ ኃላፊ ጋር የስልክ እንትን ተይዞባቸው ተሳደቡ ነው አባረሩት ብቻ እንደዚህ ብሎ ውይ ለዚህ ነው እንዴ ብሎ ሰው ሁሉ ኩም አደረገው ማለት ነው ኤርሚያስ ለገሰ። እና እንደዛ አይነት እንዳይሆን አሁን እኔ እሰጋለሁኝ። ምክንያቱም መረጃው ካለህና really የሚጠቅም መስሎ ከተሰማህ ጊዜም አታባክንም፣ የገጽታ ግንባታም አትሰራለትም ለመረጃው። ይሄ ምክንያቱ እንደውም አሁን በዚህ በጣም የቃላት ጦርነቱ በጦፈበት በዚህ ጊዜ እና እነ ዘመነ ካሴም ደግሞ በራሳቸው ዙሪያ ያለውን ሚዲያ እያጠናከሩ ባለበት በዚህ ጊዜ የእስክንድር ወገን የሆነው ሀብታሙ አያሌው ያቺ መረጃ really ብትኖረው ይሄን ጊዜ ያባክነዋል ብዬ እኔ እንደውም አልጠብቅም ነበረ። ቶሎ ጣል አድርጎ የሚፈልገውን ውጤት ለማምጣት ይጠቀምበት ነበር። ምናልባት ባይኖረውስ ቢሆን ዝም ብሎ እንደው የሆነች ነገር ቅጂ ነገር የድምፅ ቅጂ ኖራው ቢሆንስ ኖሮ ዘመነ ካሴ ትላንት ከትላንት ወዲያ ወጥቶ የተናገረው ነገር ይሄ ነው። ምናልባት የተናገራቸው ነገሮች ሊኖሩ ይችላሉ። በሰላሙ ጊዜ የተናገርነውን ቀድቶ ማስቀመጥ ፖለቲካ አይደለም እያለ ሲያወራ ነበረ ዘመነ ካሴ ራሱና ምናልባት ዝም ብሎ የሰው ንግግር ቀርቶ እንደው እንደዚህ ያሉ እከሌ እኮ እንደዚህ ያለ የሚል conspiracy theory አይነት ነገር ካልሆነ በስተቀር እንደው ዝም ብሎ እንደዚህ የሚያወራለት ጉዳይ የወጣ ቀን ውይ ለዚህ ነው እንደምንለው እንዳይሆን ያሰጋል።
በዚህ የቴክኖሎጂ ዘመን እንደዛ ማድረግ ይሄ የተራ ጅልነት፣ ተራ ቁማር ነው የሚሆንብኝ፣ ለኔ ተራ ቁማር ነው የሚሆንብኝ። ምክንያቱም ምን አለ መሰለ፣ በዛን ወቅት የተወራበትን ጊዜ አንደኛ ትይዛለህ፣ ሁለተኛ ደግሞ እንደው ይህን ያወራውም ነገር በዚህ መልኩ ነው ብለህ እንኳን ብለህ ብትል፣ አንዳንዴ እኮ በ AI የተቀናበረ፣ artificial intelligence እየተቀናበረ የሚወጣ ነገር አለ፣ ምስሎች ምናምኖች በቃ automatically ነው ብለህ ጭንቅላትህን ይዘህ አምነህ እስክትቀበል ድረስ በትክክል ሆኖ ታየዋለህ። ነገር ግን ወደ Google fact check ውስጥ ምናምን ነገር ስትገባ fake ሆኖ ታገኘዋለህ። ከድምፅም ከምስልም ከእንቅስቃሴም ከብዙ ነገሮች አንጻር ስታየው ባዶ ነው። አንድ እሱ ሆኖ በሌላ በኩል ግን እኔ ልንገርህ፣ መረጃ ምንጊዜም ቢሆን ወቅታዊ ነው። እኔ እናንተ እኮ አሁን የምናወራው ስለ ሀብታሙ አያሌው ሀብታሙ አያሌው ሰሞኑን ስላወራው ነው አይደለ? የዛሬ 15 ቀን ምናምን ነገር ቢሆን ሀብታሙ እንዳያሌው ሌላ ነገር ተፈጥሯል እኮ፣ ሰው ስለሌላ ነገር ነው መስማት የሚፈልገው። ስለዚህ መናገር የሚፈልገው ነገር ካለ አሁኑኑ ፊት ለፊት ካሜራ ፊት እንዳለ ፊት ለፊት መንገር። ከዛ ውጪ የዛሬ ወር የዛሬ 2 ወር ዘመነ ካሴ እንዲህ አድርጎ ነበረ፣ ከሌ ከሌ እንዲህ አድርጎ ነበረ ብሎ ቢለን so what ነው እኮ የምንለው። በቃ ምን ይጠበስ ምን ይደረግ ነው የምንለው። በወቅቱ ቢሆን ነው ሁሉም ነገር። አንድ እሱ ነው። ሁለተኛ ደግሞ የትኛውንም ያክል ነገር በጣም ትልቅ big secret የሆነ ነገር እንኳን ይዟል፣ ሆኗል፣ አለ፣ አስቀምጧል ምናምን ብለህ እንኳን ብታስብ ብንይዝ በወታደራዊ መንገድ ውስጥ ብቻ ሳይሆን በጋዜጠኝነት ውስጥም በጥርጣሬ አይን የምታስባቸው ነገሮች አሉ። ይህ ሰውዬ ምን ቢሆን ነው እንደዛ ሊል የቻለው? ለምሳሌ ከመንግስት ኃይሎች ጋር ዘመነ ካሴ እየተደራደረ ነበር እንዴ? ስልጣን እዚህ ቦታ ስለምንሰጥህ ይሄን ስልጣን ስንሰጥሃለን፣ አንተ ደግሞ እዛ አካባቢ ያለውን ነገር እንዲያደርግልን። በጣም minor የሆኑትን ነገሮች ነው የምናስበው። ወይም ደግሞ በድርድር ሊያገኙ የሚችሉትን ነገር እሱ በስልክ አውርቶት ሊሆን ይችላል ምናምን ብለህ፣ እኔ አሁን ከ1 እስከ 5 አስቀምጥልኝ ምናምን ብለህ ብትለኝ ከዚህ ዘመነ ካሴ ፋኖን ከዳ ከሚለው ነገር ጀምሬ የተለያዩ አምስት መላምቶች በጣም የሚቀርቡ፣ በጣም በቃ ይሄ ነገር ቴዲ ያለው ትክክል ነው ብለህ የምትላቸው፣ እንደዚህ እንደ አንድ ሳንቲም ገጽታ ብለህ የምታያቸው አምስት ነገሮችም ልዘረዝርልህ እችላለሁ ነው የምልህ። በሙያ ውስጥም ስትሆን የምታደርገው ነገር ማለት ነው። እነዛ ነገሮች ግን ምን ያህል የትግል ስልቱን ይጎዳሉ፣ ምን ያህል እዛ አካባቢ ያለውን ማህበረሰብ ሊጎዱ ይችላሉ፣ ምን ያህል እነሱን አምነው ሲንቀሳቀሱ የነበሩትን ሰዎች ከንቱ ሊያስቀራቸው ይችላል ከሚለው ሚዛን ላይ ነው የምታስቀምጠው። በሚዛኑ ነው የሚወስነው እንጂ ከዛ ውጪ ያን ያህል የረባ ነገር ወይ ደግሞ ይህን ያህል እንትን ብለህ የምታደርገው ነገር አለ ብዬ አላምንም። ከሆነ እንደው ከሆነ እንኳን ጃልሰኝ ሄዶ ተፈራርሟል። ያኛውም ለብቻው ዘመነ ካሴም ሄዶ ሊፈራረም ከመንግስት ጋር ቃል ተሰጥቶታል። ጥበቃ እንደሚደረግለት፣ ቤተሰቦቹ እንደሚጠበቅ፣ እሱ እንደሚጠበቅ፣ እንደውም መጥቶ የመከላከያ ውስጥ ትልቅ ቦታ ሊሰጠው ኢታማጆር ሹም ሊሆን ነው ሁሉ ተብሎ ቢነጋገር ከመንግስት የጸጥታ ኃይሎች ጋር that's not big deal፣ እኔ ትልቅ እንትን ነው ብዬ አላስበውም ነው የምልህ። እና እነዚህን ነገሮች በ order እናስቀምጣቸው ካልን እናስቀምጣቸው እንችላለን። ግን ሀብታሙ አያሌው ያን ያክል ያለንን ነገር ሚስጥር ሊሆን የሚችለው ወይ ደግሞ ተፈላጊነቱ የሚኖረው የእቃ ውድነት፣ የሚስጥሩ ውድነት የሚፈለገው በዛች time ላይ ስለሆነ ያቺ time ነው መጠበቅ መቻል ያለበት። ከዛ ውጭ ዛሬ ያላፈነዳው የዛሬ ወር ቢያፈነዳው
አይ እኔስ የሚፈነዳም ነገር አለ ብዬ አላምንም። ግን ከዚህ ጋር መነሳት የሚገባው ሌላ ጉዳይ የፋኖ ትግል እንዲህ በአንድ ሰው ትከሻ ላይ የቆመ መሆኑ ብዙ አያጠያይቅም ወይ? አሁን የፋኖን ትግል የሀብታሙ አያሌው መረጃ ያቁመው አያቁመው ሌላ ጉዳይ ነው። ግን በሀብታሙ እንኳን ትከሻ ላይ ባይቆም ወይ በዘመነ ወይ በእስክንድር ወይ በምሬ ትከሻ ላይ ቆመ ነው። አሁን ከነዚህ ከሶስቱ ዘመነ ካሴ በመንግስት ቁጥጥር ስር ቢውል ወይ ቢሞት ወይ ከመንግስት ጋር ቢስማማ በአንድ ምሽት የጎጃም ፋኖ እንቅስቃሴ completely ነው የሚያቆመው። ወይ ዘመን ማን ነው እስክንድር እንደዛ ቢያደርግ ወይ ምሬ ወዳጆ እንደዛ ቢያደርግ፣ ከዛ አልፈው አሁን መረጃ በያዙ ሰዎች ትከሻ ላይ መለካቱ የፋኖ ትግል በዚህ ደረጃ መሆኑ በራሱ ጤነኛ ነው ወይ? ለምሳሌ የሆነ ትግል ዓላማ አለው አይደለ? ያለ ዓላማ መቼም ትግል አይደረግም። ያንን ዓላማ የሚያሳኩበት ጊዜ time frame ሊኖራቸው ይችላል። የራሳቸው ደግሞ roadmap ሊኖራቸው ይችላል። ምናምን ብዙ ነገር ልታነሳ ትችላለህ። ያንን ሁሉ የጠቀለለ አንድ ሰው ከሆነ የፋኖን ትግል የሚመራው፣ ወይ ዲያስፖራ ሆኖ የሆነ ሚዲያ ላይ ቁጭ ብሎ የሚዘባረቅ ሰው ከሆነ ይህንን ትግል የሚመራው፣ really የፋኖ ትግልስ ትግል ነው ወይ፣ ትግል በሚባል ደረጃ ነው ወይ ያለው የሚል ጥያቄ እንድታነሳ ያስገድድሃል። አንደኛ። ሁለተኛ አምነው ዘመነ ካሴን አምነው እስክንድርን አምነው ጫካ የገቡት ሰዎችስ በእንደዚህ አይነት መረጃ ምክንያት የሚበተን የሚፈታ ስብስብ መሆኑን ሲያውቁ ሲረዱ ምንድን ነው የሚሰማቸው? እነዚህ ሰዎችስ ዓላማ አለኝ ብለው ሊታገሉ የወጡ ሰዎች ናቸው። መቼም ነገሩን በሁለት ቦታ መክፈል ያለብን ይመስለኛል። አንዳንዱ ዓላማ አለ፣ አማራን ከሞት ከመፈናቀል ማዳን አለብኝ ብሎ ትክክለኛ ዓላማ ይዞ ይወጣል። ትክክለኛ ዓላማ የወሰደው እኔ የተሳሳተ እርምጃ ነው ነው የምለው። ጦርነት አያዋጣም የሚል አቋም ስላለኝ ዓላማቸው ትክክል ነው። አማራን ከመሞት መታደግ መቻል አለባቸው። በተለያየ አካባቢ በማንነቱ የሚጠቃ አማራ ስላለ ትክክለኛ ዓላማ ነው። እሱን ለመመለስ የሄዱበት መንገድ ግን ስህተት ነው፣ ጦርነት መሆኑ ስህተት ነው የሚል አቋም ነው ያለኝ። ግን ትክክለኛ ዓላማ ይዘው ጫካ የገቡ ሰዎች አሉ። የሚካድ ሀቅ አይደለም ይሄ። ይሄንን ተገን አድርገው ሌላ ዓላማ ሊያራምዱ ደግሞ ጫካ የገቡ ሰዎች አሉ። Really ጫካ ነው ወይስ የገቡት ጥያቄ ሆኖ አንዳንዱ ሌላው አጠገቡ ያለው ሰው ሲሞት እሱ እንዴት አይሞትም ብለህ ሴራ የምትተነትንበት አይነት ሰው ሁሉ ነው። እና ከመንግስት ጋር ግንኙነት አላቸው እየተባሉ እኮ ስማቸው የሚነሳ እኮ አሉ። ማን ነው አንድ እኮ ፋኖ በመንግስት ቁጥጥር እጁን ሰጥቷል ተብሎ አሰግድ እንደዚህ ፋኖ አሰግድ የሚባል እሱን ያስያዘው ከመንግስት ጋር የሚሰራ እኛ ውስጥ ያለ አካል ነው ብሎ እኮ ስም ይሰጣጣሉ አይደል? ስለዚህ ለሌላ ዓላማም ጫካ የገቡ አሉ ማለት ነው። ስለዚህ በሁለት አንጻር ማየት አለብን። Really ዓላማው ገብቷቸው ጫካ የገቡ አሉ፣ ለሌላ ዓላማ ጫካ የገቡ አሉ። እነዚህ ትክክለኛውን ዓላማ ይዘው ጫካ የገቡት ሰዎች፣ ከመንግስት ጋር የሚዋጉት በጥይት የሚመቱት ሰዎች በዘመነ ካሴ ወይ በእስክንድር ነጋ ወይ በሀብታሙ አያሌው ወይ በዘመድኩን በቀለ ትከሻ ላይ የተንጠለጠለ ትግል እየታገሉ እንደሆነ ሲገባቸው ምንድን ነው የሚሰማቸው? በሆነ መረጃ የሚፈታ ስብስብ መሆኑ ሲገባቸው ምንድን ነው የሚሰማቸው የሚለው ነገር ነው የሚያሳስበው።
እሱ ነገር እንግዲህ ችግሩ ከምን መሰለ፣ የፋኖ ትግል የእዝ ሰንሰለቱን የጠበቀ ወይ ደግሞ ይሄ በተለያዩ ነገሮች የተሟላ አለመሆን ነው። አንድና አንድ ነገር አለው። እሱም ወኔና በቃ የመዋጋት ፍላጎቱ ሀሳቡ በአማራ፣ በአዲስ አበባም፣ በኦሮሚያም በተለያዩ ክልሎች ያለ በጥሩ ሁኔታ ላይ አይደለም ያለው። የሞተ ነው፣ እየታረደ ነው፣ እየተገደለ ነው። ስለዚህ ብሎ የተነሳ አንድ ኃይል አለ፣ አንድ ኃይል አለ። ያ ግን ስርዓት ይዞ አልተሰደረም። ምን ልልህ ነው? አንደኛ ውጭ ካለው ዲያስፖራ ጋር ሊገናኝበት የሚገባው የእዝ ሰንሰለት የሆነ ሊሆን ይገባል። ሁለተኛ መረጃ በመሰብሰብ ላይ ደግሞ አንድ መረጃ መሰብሰብ ብቻ አለ። መረጃም ሰብስቦ በደንብ አድርጎ መተንተን የሚችል ደግሞ መኖር መቻል አለበት። አንድ የጦር እንትን እኮ ሊሆን የሚገባው በጣም በርካታ ነገሮችን ይዞ ነው ወደ ማሸነፍ መስመር ልትሄድ የምትችለው እንጂ አሁን እንዳልከው በአንድ በኩል በነ ዘመድኩን ተንጠልጥለው ዘመድኩን አንዱ ስቱዲዮ ውስጥ ሆኖ በዚህ ውጡ፣ በዚህ ግቡ፣ በዚህ ውረዱ፣ እንዲህ ማድረግ አለባቸው፣ ከሌ ማለት ከሌ ነው፣ የፈለገውን እያነሳ የፈለገውን እየጣለ አይነት በሚሄደው አይነት አካሄድ ትግሉ ሊቀጥል ይችላል? አይችልም። አይችልም። እነዛ ነገሮች መስመር መያዝ መቻል አለባቸው ነው። በቃ ቀጥታ ይሄ ነገር ትክክለኛ ጦርነት ነው፣ ከመንግስት ጋር እንደዚህ ያለው ነገር ውስጥ ገብተናል ብለው ካመነበት ያንን ይዞ መነሳት ነው። ነገር ግን መጀመሪያም እንዳልኩ ነው፣ ነገሮች አንድ ነገር ትልቅ ነገር ይዘው የተነሱት እሱም ልብና በቃ ይሄን ነገር መዋጋት አለብን የሚለውን ነገር በከተማ ውስጥ የሚሆን በጫካ ውስጥ የሚሆን በማንኛውም መንገድ ብቻ እዋጋለሁ የሚለውን ነገር ብቻ ነው ይዘው የተነሱት። ከዛ ውጭ የዚህ ሰንሰለት ሌሎች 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 ምናምን ብዙ የምታነሳቸው problem ኦች አሉ። ይሄ አንድ ወታደር ኃይል መሪ የሆነ እንትን ተዋጊዎች ይሄ ማሟላት አለባቸው ብሎ የሚዘረዝራቸውን ነገሮች በሙሉ መሟላት አለባቸው። ከዛ አንጻር ስታየው በጣም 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 ድክመት አለ። በጣም ያልተሟሉ ነገሮች አሉ። በሁለት መስመርና በሶስት መስመር የፌስቡክ እንትን የሚመራ መሆን መቻል የለበትም። በቃ ትግል ብለህ ከተነሳ ማለት ነው። ሁለተኛ እንግዲህ ወደዚህ ወደ ሰላም መስመሩም ደግሞ ስትመጣ እስክንድር መጥቶ ስለተደራደረ እዛ ያለው ጥያቄው ካልተመለሰ ዋጋ የለውም፣ መልሶ ይገባል። ዘመነም ሊገባ ይችላል፣ ሌሎችም ሊመጡ ይችላሉ። ቢመጡ ያ ነገር ካልቆመ እነዚህ ነገሮች ጊዜ እየጠበቁ ነው የሚሄዱት። ጊዜ እየጠበቁ ተመልሰው ይነሳሉ። ጊዜ እየጠበቁ ተመልሰው ይነሳሉ። አሁን ለዛ ነው መንግስትም በድርድሩ ወቅት ድርድሩ ላይ መደረግ መቻል ያለበት ከክልሉ መንግስት ጋር ሳይሆን ከፌዴራል መንግስት ጋር ነው። ሊፈቱ የሚችሉት በክልሉ መንግስት አቅም አይደለም። ለዛ ነው በክልሉ መንግስት አቅም ቢሆን ኖሮማ የክልሉ መንግስት ያልጠየቀበት ጊዜ አለ እንዴ? ኑ ሰላም እናውርድ ያልተባባለበት ጊዜ አለ እንዴ? የአንድ እናት ልጆች ነን ያላለበት ጊዜ አለ እንዴ? የለም። ግን በክልሉ መንግስት አቅም የሚፈታ አይደለም።
Totally ከፌዴራል መንግስት ጋር ነው መሆን መቻል ካለበት መሆን መቻል ያለበት። አሁን መንግስትም እንደው ወይ ጦርነቱን ማራዘም ፈልጎ ወይ ደግሞ እስቲ ትንሽ ይዩት አይነት ነገር ካልሆነ በስተቀር እውነቱን ለመናገር ከአንድ ከሶስቱ ጋር ብቻ ከተደራደረ ሌላው ፋኖ የማይደራደርበት ምንም ምክንያት የለም። ጥያቄዎቹም በዛው ልክ ይመለሳሉ ብዬ አስባለሁ። በዛው ልክ ከተመለሱ ጦርነቱም ያቆማል ማለት ነው። ከዛ ወደ ሰላም እንገባለን እንጂ ሌላ ነገር አንጠብቅም ማለት ነው። ይሄን ነው የማስበው።
የሆነ ሆኖ እንግዲህ ብዙ መረጃ እጄ ላይ ያለ ብሎ እየዛተ ነው ሀብታሙ አያሌው እና እሱንም እንደው አፈንድቶት እኛም ሰበር ዜና ብለን በሰራን እና የፋኖንም ትግል የሚያቆም ከሆነ ደግሞ ቶሎ ቢያስቆምልን፣ ሰላም ለሚፈልገው ህዝብ ቶሎ ቢያስቆምልንም ጥሩ ነው።
ብለን በሰራ ነው
ምናልባት ከዚህ ጋር ተያይዞ ግን የሀብታሙ አያሌውን ዛቻ ወይ ምንድን ነው ማስፈራሪያም ብለው እሱን ተከትሎ ዘመነ ካሴ ለዘመድኩን በቀለ በድምፅ መልእክት ልኮለት ምላሽም ደግሞ ሰጥቶታል። እንደው ይሄ እኔ ከድሮን ጋር ስዋጋ ያመለጥኩኝ ሰውዬ በሀብታሙ ሀሜት መበረግግ አይደለሁም አይነት የማናናቅም አይነት ደግሞ ጉዳይ ምላሽ ሰጥቶታል። እንደው ከመሬት ተነስቶ እንደዚህ ላለው የዘመነ ካሴ በራሱ እዛ አካባቢ የሆነች ፋይል ምናልባት ተይዛበት ካልሆነ በስተቀር እሷን ቀድሞ ለማጣጣል ምናልባት እንደዚህ ሊል ይችል ይሆናል የሚል ግምትም ልትወስድ ትችላለህ። የሆነ ሆኖ ግን ሀብታሙ መረጃ አለኝ ብሏል። ሲወጣ ደግሞ መረጃው ምንድን ነው? ይሄ መረጃ በእርግጥስ የፋኖን ትግል የማቆም አቅም አለው ወይ የሚሉትን ጉዳዮች መረጃውን ስንሰማ ነው ልንናገር የምንችለው።
ይዞት እንዳይሞት ነው ግን
ባያዘገይብን ደስ ይለናል።
ይዞት እንዳይሞት
ባያዘገይብን ደስ ይለናል። እዚህ ላይ ማብቃት ይኖርብናል የዛሬ ፕሮግራማችንን። ወደ ቤተሰቦቻችን ከኛ ጋር ለነበራችሁ ቆይታ እጅግ አድርገን ነው የምናመሰግናችሁ። በሚቀጥለው ፕሮግራም ደግሞ እንዲሁ በሌላ ርዕሰ ጉዳይ እናገኛችኋለን። እንደተለመደው ሀሳብ አስተያየቶቻችሁን በተለመደው መልኩ በስልክ መስመራችን በመደወል የሀሳብ መስጫ ሳጥን ላይም ደግሞ በመጻፍ ልታደርሱን ትችላላችሁ። እነሱን ደግሞ እኛም አይተን ለፕሮግራሞቻችን ግብዓት እናደርጋችኋለን። እሱን ማድረጋችሁን አትዘንጉ። በሚቀጥለው ፕሮግራማችን በሌላ ርዕስ እናገኛችኋለን። ጤና ይስጥልን።